ይስጥልኝ በአገር ቤትም በውጭም ያላችሁ የቃራሚ ሚዲያ ቤተሰቦች እንደምን አርፍዳችኋል። ለምሳ ሰዓት ለእናንተ ይሆናሉ ብለን የመራረጥንላችሁን መረጃዎች ይዤ ቀርቤያለሁ። ከመረጃዎቹ መካከል የአርቲስት ሄለን በድሉን ስም በማጥፋት እና ልጆቿ ላይ የእገታ ሙከራ ያደረገ አንድ ግለሰብ በ10 ሺህ ብር ዋስ ከእስር እንዲፈታ ታዟል። ሱዳን የኢትዮጵያ ጦር ወታደሮችን ገድሏል ስትል ከሳለች። ለዚህም ደግሞ አጸፋውን እንደምትሰጥ ነው የዛተችው። ባለፉት 11 ወራት ውስጥ በአዲስ አበባ 23 ሰዎች ከህንፃ ላይ ወድቀው መሞታቸው ሪፖርት ተደርጓል። ይህንንም ጉዳይ በስፋት እንመለስበታለን። መንግስት በተለያዩ ክልሎች የጅምላ ግድያ የፈጸሙ አካላት ለፍርድ እንዲቀርቡ በአዲስ አበባ የፖለቲካ ፓርቲዎች የጋራ ምክር ቤት ጠይቋል። ዛሬ ባወጣው መግለጫ እነዚህን መረጃዎች በጥልቀት ወደ እናንተ አደርሳለሁ። አብራችሁን እንድትቆዩ ግብዣችን ነው። ባለፉት 11 ወራት በአዲስ አበባ 23 ሰዎች ከህንፃ ላይ ወድቀው መሞታቸው ተገለጸ። በአዲስ አበባ በ11 ወራት 23 ሰዎች የግንባታ ስራ እየሰሩ በነበሩበት ወቅት ከህንፃ ላይ ወድቀው መሞታቸውን የአዲስ አበባ የግንባታ ፍቃድና ቁጥጥር ባለስልጣን ነው ያስታወቀው። የአዲስ አበባ ከተማ አስተዳደር የግንባታ ፍቃድ ቁጥጥር ባለስልጣን የግንባታ ክትትልና ቁጥጥር ዳይሬክቶሬት ዳይሬክተር ሙልጌታ ሊክዲ ለአዲስ ማለዳ እንደገለጹት ሰዎች በግንባታ ስራ ላይ በቀን ሰራተኝነት፣ በግንበኝነትና በሌሎች የሙያ ዘርፎች ተቀጥረው በሚሰሩበት ወቅት ተገቢውን የደህንነት መጠበቂያ ተጠቅመው መስራት ባለመቻላቸውና በሌሎችም ምክንያቶች ከህንፃዎች ላይ ወድቀው የሞትና የአካል ጉዳት እያጋጠማቸው ይገኛል ብለዋል። ወደ ሌላው ሰሞናዊ ጉዳይ ስናልፍ መንግስት በኦሮሚያና በጋምቤላ ክልሎች የጅምላ ግድያ የፈጸሙ አካላት ለፍርድ እንዲቀርቡ የአዲስ አበባ የፖለቲካ ፓርቲዎች የጋራ ምክር ቤት ጠይቋል። ዛሬ ባወጣው መግለጫ ምክር ቤቱ ይህንን የጠየቀው በንጹሐን ዜጎች ላይ በአሸባሪዎች እየተካሄደ ያለውን ጭፍጨፋ አጥብቀን እናወግዛለን ሲል ሰይሞ ዛሬ ሰኔ 20 ባወጣው መግለጫ ላይ ነው። የአዲስ አበባ ፖለቲካ ፓርቲዎች የጋራ ምክር ቤት በንጹሐን ላይ የሚደርሰውን ዘግናኝ የሰብአዊ ቀውስ በጽኑ አውግዞ በጥቃቱ ለተጎዱ ወገኖች ወዳጅ ዘመዶች መጽናናትን እመኛለሁ ብሏል። ሀዘንና መጽናናቱን የገለጸው ምክር ቤቱ ባለ 6 ነጥብ የአቋም መግለጫዎችም ይፋ አድርጓል። በዚህም ሰሞኑን በኦሮሚያ ክልል በወለጋ ውስጥ በቶሌና ሌሎችም ቀበሌዎች ውስጥ እንዲሁም በጋምቤላ ክልሎችም አካባቢዎች የሚኖሩ ዜጎች ላይ የተፈጸመውን ግድያ፣ አካላዊ ጉዳት ማድረስ፣ ማሳደድና ማፈናቀል አጥብቄ አውግዛለሁ ሲል ድርጊቱን ኮንኗል። ሰላማዊ ዜጎች መኖሪያቸው ድረስ እየሄዱ መግደል፣ መጉዳት፣ ማሳደድ ነውርም ኃጢአትም ወንጀልም ነው ያለው ምክር ቤቱ መንግስት ይህንን ተግባር የማስቆምና ፈጻሚዎቹን ለፍርድ የማቅረብ ግዴታውን እንዲወጣ ነው አጥብቆ የጠየቀው። ወደ ችሎት ጉዳይ ስናልፍ የአርቲስት ሄለን በድሉን ስም በማጥፋትና ልጆቿ ላይ የእገታ ሙከራ አድርጓል ተብሎ የተጠረጠረው የመንግስት ሰራተኛ የሆነው ቢኒያም ጭፍራው በ10 ሺህ ብር ዋስ አስይዞ ከእስር እንዲፈታ ታዟል። ተጠርጣሪው በማህበራዊ ድረገጹ የአርቲስት ሄለን በድሉንና የባለቤቷን ሚካኤል መኮንንን ስም በማጥፋትና በልጆቿ ላይ ከሌሎች ግብረ አበሮች ጋር የእገታ ሙከራ አድርጓል ተብሎ በቁጥጥር ስር መዋሉ ይታወሳል። ተጠርጣሪው ለሁለተኛ ጊዜ ፍርድ ቤት የቀረበ ሲሆን የፌዴራል ፖሊስ መርማሪ ተጠርጣሪው በድረገጹ የአርቲስቷን ስም በማጥፋትና ያሰራጨውን መረጃ ማሰባሰቡን ገልጿል። ባለቤቷ የሜጀር ጀነራል ክንፈ ዳኛ ወንድም መሆኗንና ኔክሰስ ፕላዛ የባለቤቷ እንደሆነ ጠቅሶ በድረገጹ አሰራጭቷል ያለው ፖሊስ የዚህን ሀብት መገኛ ሄለን እንድታሳውቅ እንደሚፈልግ ጠቅሶ መጻፉንና ሌሎች የስም ማጥፋት ተግባር በገጹ ለጥፎ መገኘቱን የሚገልጽ ማስረጃ ከኢንሳ መሰብሰቡን ፖሊስ ጠቅሷል። በተጨማሪም ቴዎድሮስ አሸናፊ የሚባል ግለሰብ በድረገጹ በሚያሰራጨው የስም ማጥፋት ተግባር በግብረ አበርነት እየሰራ ነው ሲል ፖሊስ ለችሎቱ አብራርቷል። ፖሊስ ምርመራውን በሰውና በሰነድ አጠናቆ ለሚመለከተው አካል ለመስጠት ተጨማሪ የ14 ቀን ጊዜ እንዲሰጠው ጠይቋል ችሎቱን። ተጠርጣሪው ቢኒያም በበኩሉ የመንግስት ሰራተኛ መሆኑን ገልጾ በሚጠቀመው ማህበራዊ ድረገጽ በአመንጪነት ሳይሆን ከሌላ ድረገጽ በማጋራት መለጠፉን አብራርቷል። በእገታ ሙከራ ተሳትፎ የለኝም፣ የመንግስት ሰራተኛ ነኝ፣ ቤተሰቤን የማስተዳድረው በምሰራው የመንግስት ስራ ስለሆነ ቋሚ አድራሻ ስላለኝ ወጥቼ ስራዬን እንድሰራ ዋስትና ይፈቀድልኝ ሲል ጠይቋል። የችሎቱ ዳኛ የተጠርጣሪው የእገታ ተሳትፎ መለየቱንና አለመለየቱን ለማወቅ የሚያስችል የማረጋገጫ ጥያቄ ለፖሊስ አቅርቧል። ፖሊስ በግብረ አበሮቹ የአርቲስት ሄለንን ልጆች ለማገት በተደረገው ሙከራ ተጠርጣሪው ተሳትፎ እንዳለው የሚያስረዳ ማስረጃ አለማግኘቱን ምላሽ ሰጥቷል። ጉዳዩን የተከታተለው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ተጠርጣሪው ለጠፈ የተባለው ማስረጃ በድረገጽ የሚገኝ በመሆኑ ታስሮ በሚቆይበት አግባብ እንደሌለ ገልጿል። በተጨማሪም ግለሰቡ የተጠረጠረበት ወንጀል ዋስትና የሚያስከለክል መሆኑን አብራርቷል። ፍርድ ቤቱ ተጠርጣሪው የመንግስት ሰራተኛና ቋሚ አድራሻ ያለው በመሆኑ በሚጠራበት ጊዜ መቅረብ እንደሚችል እምነቱን ገልጾ በ10 ሺህ ብር ዋስ ከእስር እንዲፈታ ፈቅዷል። ይግባኝ ማለትም መብት ነው ብሏል ፍርድ ቤቱ።
ወደ ሌላኛው መረጃችን ስናልፍ ሱዳን የኢትዮጵያ ጦር ሰባት ወታደሮችን ገድሏል ስትል ከሰሰች። የሱዳን ጦር የአጸፋ ምላሽ እንደሚሰጥም ዝቷል። የሱዳን ጦር እንዳስታወቀው የኢትዮጵያ ጦር ምርኮኛ ሰባት የሱዳን ወታደሮችና አንድ ሲቪል ሰውን ገድሏል ሲል ከሷል። የሱዳን ጦር እሁድ ዕለት በሰጠው መግለጫ የኢትዮጵያ ጦር የተገደሉበትን ሰዎች አስከሬን ለሕዝብ አሳይቷል በማለት ተገቢውን የአጸፋ ምላሽ እንደሚሰጥ ቃል ገብቷል። ይህ ተንኮል ያለ አጸፋ ምላሽ አያልፍም ሲል የሱዳን ጦር ያስታወቀ ሲሆን የኢትዮጵያ መንግስት ባለስልጣናት በጉዳዩ ዙሪያ አፋጣኝ ምላሽ ከመስጠት ተቆጥበዋል። በሱዳንና በኢትዮጵያ መካከል ያለው ውጥረት ከቅርብ ዓመታት ወዲህ እየተባባሰ ይገኛል። በኢትዮጵያ ትግራይ ክልል በነበረው ግጭት የካርቱም ጣልቃ ገብነትና የታላቁ የኢትዮጵያ ህዳሴ ግድብ ግንባታ የውዝግብ አካል ነው። በትግራይ ግጭት በ10 ሺዎች የሚቆጠሩ ስደተኞች ወደ ምስራቃዊ ሱዳን መሰደዳቸውም ይታወቃል። በሱዳንና በኢትዮጵያ አዋሳኝ ድንበር ላይ በሚገኝ የእርሻ መሬቶች አካባቢ ወታደራዊ ግጭቶች መከሰታቸውም አይዘነጋም። ለዕለቱ ያዝናቸውና ለእናንተ ይሆናሉ ብለን የመራረጥናቸው መረጃዎች እነዚህን ይመስሉ ነበረ። መልካም የምሳ ሰዓት ተመኘን።